አልፈልግም። ፍቅርም በጣም ይቅርታ አድርጊልኝና ከዚህ በኋላ ላገኝሽ አልፈልግም። ሩታም ከዚህ በኋላ ላገኝሽም ምንም እንትን ልልሽ አልፈልግም። ከዚህ በኋላ ቪዲዮ መስራትን ከፈለኩኝ ከእሷ ጋር ነው የምሰራው። እሷ የመጣችው ከቡታጅራ ነው። እኔም ብላ ነው የመጣችው። ብዙ ዋጋ ከፍላልኛለች። ስለዚህ ማናችሁንም ማየት አልፈልግም። አንቺንም አንቺንም።
እኔ እኮ ሁለታችሁንም ብለህ ልትነግረኝ አይገባም። አልፈልግሽም ማለት ትችላለህ፣ በሁለት ሰው ሳታቀልኝ። ምክንያቱም እኔ እናንተ ያለን ግንኙነት ሌላ ነው። ሲጀመር ከመሬት ተነስተህ እንዲህ የምትልበት ነገር አይደለም።
ምንም ሌላ አይደለም። በቃ ፍቅር እያየሁብሽ ያለው ነገር ደስ አይልም። ስለዚህ እኔ ሰላሜን ማግኘት ስለምፈልግ ከእሷ ጋር መሆን እፈልጋለሁኝ። ገባሽ? ስለዚህ ይቅርታ አድርጊልኝና ላይሽ አልፈልግም። አንቺንም እሷንም ማየት አልፈልግም።
የምርህ ነው።
አዎ።
በቃ እሺ፣ በቃ ጀምረሻል።
እንዲበዛልህ እንደዚህ ከሚከፋሽ ማለት ነው ደርባት።
አንቺ ንግግርሽ እንዴት እንዴት ነው የምታወሪው?
ይደርብሽ።
እንዴት እንዴት ነው የምታወሪው?
ጭንቅላትሽ ይሰራል።
እንዴ ከምትሆኝ ይደርብሽ።
ኧረ በእግዚአብሔር ላፍሽ ለከት ይኑርሽ። የሰው ልጅ በአፉ ነው ጭንቅላቱ የሚታየው። እሺ።
ሲቀጥል ደግሞ ሁለት ናቸው። አንድ ስምንት ጨምርበት 10 ይሆኑላል። ከዛ ትቸገረ።
የእሷን ተው፣ አንተ አስረዳኝ።
ምንድን ነው ማስረዳሽ?
ምንድን ነው ነገሩ?
እኮ ለምንድን ነው ማስረዳሽ? ማስረዳት አይጠበቅብኝም። በቃ ጨረስኩኝ እኮ ፍቅር።
ምን ማለት ነው?
እኮ በቃ ከአንቺ ጋር መሆን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልልኝ። የምወዳችሁና የማከብራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። ነባሮች ደግሞ ቪዲዮን እስከ መጨረሻ ተመልከቱት፣ like፣ share አድርጉ ማለት ነው። አበረታቱኝ። ዛሬም በድጋሚ ተመልሼ መጥቻለሁ። ዛሬ በድጋሚ ስመጣ እንግዲህ ሚዲያ ሁሉ እየተነጋገረበት ያለውን የነ አብርሽና የነ ሩታ ጉዳይ ነው ማለት ነው ይዤላችሁ የመጣሁትኝ። እውነት ለመናገር እንግዲህ መቼስ እቺ ቪዲዮ እነሱ ጋር ደርሳ ባያዩዋትም እንኳን እናንተ ሀሳባቸውን ስጡበት ማለት ነው። ምክንያቱም ትዳር ማለት እንደ ዋዛ የሚታይ፣ እንደ ቀላል ነገር የሚታይ ነገር አይደለም። የዚህን ያክል even ድራማ እንኳን ቢሆን የዚህን ያክል በትዳር ላይ መቀለድ አግባብ ነው ብዬ አላምንም። ምክንያቱም ትዳር ማለት ትልቅ ተቋም ነው። ትዳር ማለት ከእግዚአብሔር ከፈጣሪ የሚሰጥ ትልቅ በረከት ነው እና በትዳራችሁ ላይ የዚህን ያክል ባትነጋገሩ፣ የዚህን ያክል ባታደርጉ ባይ ነኝ። ሲቀጥል ደግሞ እንግዲህ እርግጠኛ ነኝ ድራማ ነው ብዬ ነው የማምነው። ምክንያቱም የተጣላ ሰው ስልክ አይደዋወልም። እነሱ ግን ስልክ ተደዋውለው ቪዲዮ መስራት በሚፈልጉበት ሰዓት ቪዲዮ እየሰሩ ነው እና እኛንን ያልባነን ነው እንጂ ነገሩ ድራማ ነው የሚመስለኝ። ሆኖም ደግሞ ድራማ እንኳን ቢሆን በዚህ ልክ ትዳራችሁ ላይ በዚህ ልክ ባታወሩበት፣ ማለት በዚህ ልክ እንደተጣላችሁ ባታስመስሉ መልካም ነው ማለት ነው። ዛሬ እንግዲህ አብርሽ ከቡታጅራ ድረስ አንድ ሴት ጠርቶ እንድትመጣና አብረው ቪዲዮ እንዲሰሩ አድርጎ ነበረ ማለት ነው። ቪዲዮውን ደግሞ ለፈተና ነው ብሎ ነበረ ማለት ነው። እንግዲህ ሁለቱ ሴቶች ፈተናውን አለፉ ወይስ አላለፉ የሚለውን እንግዲህ ቪዲዮ ላይ እንዳያችሁ ነው ማለት ነው። ሩታ አልተቻለችም፣ ዘራፍ ብላለች ማለት ነው። ፍቅር ደግሞ ተረጋግታ ምንድነው ነገሩ አስረዳኝ፣ እንዴት እንደዚህ ታደርጋለህ? ምን ማለት ነው ብላ ጠይቀዋለች ማለት ነው። እሱም ደግሞ ያው ፈተና መሆኑን ስለሚያውቅ ማን ፈተና ያለፈ ይመስላችኋል? እስቲ እናንተ መቼስ ቪዲዮውን አይታችኋል ማለት ነው። ፈተና መሆኑን ስላወቀ ጠበቅ አድርጎ ነበረ ማለት ነው። ላያቸው አልፈልግም ሁለታችሁን ምናምን ብሎ የተናገራቸው ማለት ነው። ግን ባይሆን ጥሩ ነው። እንደዚህ አታድርጉ፣ ስርዓት አድርጉ። እኛ audience ኣችሁ እኮ መልካም ነገርን ነው ከእናንተ የተማርነው፣ ጥሩ ነገር ፍቅርን ነው ከእናንተ መጀመሪያ ላይ ያየነው ማለት ነው። ያን መጀመሪያ የነበረው ማንነታችሁን መልሳችሁ ፍቅርን ስበኩ፣ ሰላምን አውርዱ፣ ሰላም ሁኑ ማለት ነው። እንደዚህ ተጣልታችሁ ስናያችሁ እንግዲህ እኛም ይከፋናል፣ እንዳናያችሁ ልታደርጉ ነው ማለት ነው። እና ሰላምን ፍጠሩ ማለት ነው። ሰላምን ፍጠሩ፣ ተስማሙ፣ ፍቅር ሁኑ። በፍቅርም ከሰራችሁ እኮ ገንዘብ ይመጣል ማለት ነው። እርግጠኛ ነኝ ለስራ ብላችሁ ያደረጋችሁት ነገር እንጂ የእውነት ተጣልታችሁ አይደለም። ምክንያቱም ብዙ እንዳልተጣላችሁ ብዙ የሚያስታውቅባችሁ ነገር አለ ማለት ነው። ስልክ ትደዋወላላችሁ፣ ትጠራራላችሁ፣ ቪዲዮ መስራት በምትፈልጉት ሰዓት ቪዲዮ ትሰራላችሁ። ሆኖም ፍቅርን የሚያክል ነገር የለም። ፍቅር ሁኑ፣ ሰላም ሁኑ።
ከእንግዲህ በኋላ ተጣልታችሁ እንዳናይ ቋጩት። በቃ ይበቃል። ድራማው ብዙ አየን፣ ብዙ ሰማን። ቋጩት ማለት ነው። ይበቃል አደለ? ቤተሰቦቼ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። ሩታዬም ተረጋጊ፣ ወደ ራስሽ ተመለሺ። እኔ እንደዚህ ስትጣሉና እንደዚህ ስትፈታፈቱ ማለት ነው እንደው አንድ አዋቂ ሰው ቢኖርና ጸበል እርጨት እርጨት ቢያደርጋችሁ እኮ በቃ ይረጋጋል፣ ይረጋጋል ማለት ነው። ዶላር የለመደ መንፈስ ማለት ነው ረጋ ይል ነበረ እና በጣም ነው የምታስቁኝና እንደዚህ አትጣሉ። ገንዘብም ቢሆን በመልካም መንገድ ሰርታችሁ አግኙ ማለት ነው። ተመልካቾቻችሁንም አትረብሹ፣ እኛንም አትረብሹን። እኛ እናንተ ፍቅር ሆናችሁ ተስማምታችሁ በፍቅር ስትኖሩ በጣም እንወዳችኋለን፣ እናያችኋለን። ተከታዮቻችሁንን፣ አድናቂያችሁንን አትጣሉ ማለት ነው። እናንተም ሀሳባችሁን comment ላይ ጻፉላቸው ማለት ነው። የተወደዳችሁ ቤተሰቦቼ ሀሳብ አስተያየታችሁን comment ላይ ጻፉላቸው። ከጸብ እኛ ምንም አንማርም፣ ከጸብ ምንም አናገኝም። ፍቅርን፣ ሰላምን፣ ጤናን ነው የምንፈልገውና ከእንግዲህ በኋላ ጸብ ይብቃችሁ፣ ሰላምን ፍጠሩ ማለት ነው። እንግዲህ እንደው share አድርጉና አድርሱልኝ ይችን ቪዲዮዬም ማለት ነው። ይዩት እስቲ ይስሙት። የማዳም ቅመሞች ምን ያክል ለነሱ ፍቅር እንዳለን ይዩት ማለት ነው። ምን ያክል ተከታዮቻቸው እንደሆንን፣ ምን ያክል እንደምንወዳቸው ይመልከቱ፣ ይስሙ ማለት ነው። ይህን ይመስላል ማለት ነው ውድ ተመልካቾቼ። Subscribe እያደረጋችሁ ቻናሌን እያያችሁ ለምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር ብዝት ይበልላችሁ። እንግዲህ እየቀጠልን ነው ማለት ነው። ብቅ ብቅ እያልን ነው፣ ቪዲዮ እየሰራን ነው። ቤተሰቦች እየመጣሁላችሁ ነው ማለት ነው። ከዚህ በበለጠ ደግሞ በሰፊው ጥሩ ጥሩ ነገሮችን ይዤላችሁ እመጣለሁኝ ወደፊት ማለት ነው። Like፣ share፣ subscribe በማድረግ ማበረታታችሁን እንዳትረሱ ማለት ነው። ወዳችኋለሁ፣ አከብራችኋለሁ እጅግ በጣም ማለት ነው። ለእናንተ ትልቅ ክብር አለኝ ተመልካቾቼ። Share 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 እያደረጋችሁ አበረታቱኝ። ሰላማችሁ ብዝት ይበልልኝ። ድራማ ሰሪዎች ደግሞ ይበቃችኋል፣ አቁሙ። ደክሞናል። እኛ በቃ ጸብ ማየት፣ ቁጣ ማየት ሰልችቶናል። አይምሯችን መዝናናት ይፈልጋል። የሚያዝናና ነገር አምጡልን። ደስ የሚያሰኘን ነገር የምንስቅበት ቪዲዮ ስሩልን ማለት ነው። በቃ እኛ ከጸብ አሁን ምንም አንማርም። ብዙ የተጣሉ ሰዎችን አይተናል። ብዙ የተደባደቡ ሰዎችን አይተናል። እናንተ ይበቃችኋል ማለት ነው። እዚህ ጋር ቀጣይ ቪዲዮ ፍቅር ሆናችሁ ተስማምታችሁ ችግራችሁን ፈታችሁ እንደምትመጡልን አልጠራጠርም ማለት ነው። እንጠብቃለን በሰላም ተመልሳችሁ እስክትመጡልን። ሰላማችሁን ያብዛልኝ ቤተሰቦቼ። ወዳችኋለሁ፣ አከብራችኋለሁ። Bye bye። ሰላም ሁኑልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።